ሐምሌ 15፣ ዛሬን እንድንሠራ የሚያደርግ ኃይል። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ፣ እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሠራ እግዚአብሔር ነውና። ፊልጵስዩስ ምዕራፍ 2 ቁጥር 12። እዚህ ክፍል ላይ ዋናውና ወሳኙ ሠራተኛ እግዚአብሔር ነው። መፈለጉንም መሥራቱንም የሚያደርገው እግዚአብሔር ስለሆነ የራሳችሁን መዳን ፈጽሙ ይለናል። እግዚአብሔር የወደደውን ለበጎ ፈቃዱ ይሠራል። ሆኖም ግን ክርስቲያኖች ይህንን ያምናሉ ማለት ቁጭ ብለው ያያሉ ማለት አይደለም። ይልቁንም በተስፋ የተሞሉ ብርቱና ደፋር ሰዎች ያደርጋቸዋል። እያንዳንዳችን በየዕለቱ የምንሠራው ልዩ ልዩ አገልግሎት አለን። ጳውሎስ ሥራውን እንድንሠራ ያዘናል። ነገር ግን ሥራውን መሥራት ያለብን እግዚአብሔር በሚሰጠን ኃይል እንደሆነም ይነግረናል። ይህም ደግሞ የሚሆነው እርሱን በማመን ነው። እመኑት። በዚህ ቀን እግዚአብሔር በእናንተ ውስጥ ለበጎ ፈቃዱ መፈለግንና ማድረግን እንደሚሠራ የተናገረውን የተስፋ ቃል እመኑ። በዕለት ተዕለት ኑሯችንና ልምምዳችን ውስጥ የሚያስፈልገንን ጸጋ የሚያቀርበው ራሱ እግዚአብሔር ነው። ጳውሎስ መዳናችንን እንዴት እንደምንፈጽም ሲያብራራ የሚያተኩረው ያለፈውን ጸጋ በማመስገን ላይ አይደለም። ይህን ያነሳሁት ብዙ ክርስቲያኖች የታዛዥነታቸው ምክንያት ምን እንደሆነ ሲጠየቁ ስለተደረገላቸው ነገር የምስጋና ምላሽ መሆኑን ይናገራሉ። ነገር ግን ጳውሎስ ስለ ሥራችን ተነሳሽነትና ኃይል ሲናገር አጽንዖት የሰጠው ውለታ መላሽነት ላይ አይደለም። ላለፈው ነገር ለማመስገን ብቻ አይደለም። የጳውሎስ ትኩረት እግዚአብሔር በፊት ባደረጋቸው ነገሮች ላይ ብቻ ሳይሆን ገና በሚያደርጋቸው ነገር ላይ ባለ እምነት ነው። መዳናችሁን ፈጽሙ። ለምን? እንዴት? ምክንያቱም ከእግዚአብሔር ዘንድ ለእያንዳንዱ ቅጽበት የሚሆን አዲስ ጸጋ ስላለ። በፈለጋችሁና ባደረጋችሁ ቁጥር በእናንተ መፈለግና ማድረግ ውስጥ እየሠራ ያለው ራሱ እግዚአብሔር ነው። ይህን እውነት አጥብቃችሁ ያዙ። በቀጣዩ ሰዓትም ሆነ በሚቀጥሉት ሺህ ዓመታት ለሚመጡ ተግዳሮቶች ይህንን እውነት እመኑ። ወደፊት በሚገለጠው የጸጋ ኃይል የምናገኘው የሕያው ክርስቶስን ኃይል ነው። ይህም በእያንዳንዱ አዳዲስ የሕይወታችን መስክ ውስጥ ለእኛና በእኛ ውስጥ ይሠራል። ስለዚህም ጳውሎስ ከእርሱ ጋር የነበረውን የእግዚአብሔርን ጸጋ ያስከተለውን ውጤት ሲገልጽ እንዲህ ይላል። በተናገርኩትና ባደረግሁት ነገር አሕዛብ ለእግዚአብሔር እንዲታዘዙ ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር ለመናገር አልደፍርም። ሮሜ ምዕራፍ 15 ቁጥር 18። ስለዚህ ጳውሎስ ክርስቶስ በአገልግሎቱ ካከናወነው በቀር ስለ ምንም ነገር ሊናገር ካልደፈረ፣ ነገር ግን ጸጋው በአገልግሎቱ ያከናወነውን ከተናገረ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10፣ ያ የጸጋው ኃይል የክርስቶስ ኃይል መሆን አለበት ማለት ነው። ጸጋ የክርስቶስ ኃይል ነው። ይህም ማለት በሚቀጥሉት 5 ደቂቃዎችም ሆነ በሚቀጥሉት 50 ዓመታት ለሚኖረን አገልግሎት ኃይልን የምናገኘው ሁሉን ቻይ ከሆነው የክርስቶስ ጸጋ ነው። ይህ ጸጋ ሁልጊዜም ከእኛ ጋር እንደሚሆን ቃል ተገብቶልናል። ለበጎ ፈቃዱም መፈለግንና ማድረግን በእኛ ውስጥ ይሠራል።